በ21ኛው ክፍለ ዘመን ይህን የመሰለ ኮተት ማንኳተት ነው ያስጠላኝ።
አንቺ ምን ሆነሽ ነው? ጀሙ እንዳሰማሽ ይደብራታል።
ሰዎች ምን አለው ወሬውን ትታችሁ ስራችሁን ብትሰሩ።
ይሄ ደግሞ ማን ቁጭ ብሏል? ሁላችንስ እየሰራን አይደል እንዴ?
እውነቱን ነው። እንደ እርጎ ዝንብ በማያገባሽ ጥልቅ ስትይ ምን ያደርግሻል?
እናንተ ወሬ እስካሁን እዚህ ጋር ናችሁ?
በለው በለው ጀሙ እንዴት እንዳማረብሽ መልአክ ነው የመሰልሽ።
ጀሙዬ የምር እምር ብሎብሻል። ነይ ግቢ ቁጭ በይና ልመርቅሽ።
በልሽ አሁን እሱን
እንደውም ከዓይን ያውጣሽ።
ያን አቀብለኝ። ውይ ምንም አልሆንኩም። ደህና ነኝ፣ ደህና ነኝ።
ደህና ነኝ ትያለሽ እንደዚህ ብርድ ላይ እያለቀስሽ?
አይ ምን ላድርግ ብለህ ነው? ይሄ የተረገመ ቤተሰብ በምን ቀን ነው እንደዚህ አይነት ነገር ውስጥ የከተተኝ?
ስለሆነ ለምን ትጨነቂያለሽ? ደግሞ ፈልገሽው አታደርጊው።
የእኔ ስቃይ ሳልፈልገው መቆጣጠሩ አይደል? አንዲትም ቀን በፍላጎቴ የጨፈርኩት ጭፈራ ትዝ አይለኝም። አስታውሳለሁ። የቤቱ ማሳሳና የምታዘዝ ልጅ ስለሆንኩኝ ልክ እንደዚሁ በነበረ ፕሮግራም ላይ አባቴ የቡራኬውን ቅባት ግንባሬ ላይ ሲያስነካኝ የማላውቀውን ጭፈራ ጨፈርኩ። አሁን ደግሞ ልጆቼ ላይ እንዳይደርስ ስል ለራሱ ለማምለኪያው የማምለኪያ እቃዎች ላይ ቀባል። አሁንም ግን ምንም ስቃይ ከእኔ ሊወርድ አልቻለም። ታውቃለህ፣ በጣም በደስታ ነው የምሰቃየው። ከዘሩ ማብቂያ የቀረሁት እኔ ነኝ። ያው እኔ እንደምታየኝ ደግሞ እድሜ ደርሷል። ከእንግዲህ በኋላ ማን አባቱ ላይ እንደሚያርፍ
በቃ ተመስገን በያ። የስኬት ግብሩ ምስጋና አይደል?
ደስተኛ ነኝ። ምን አባቴ ይውጠኝ ነበረ አንተን የመሰለ ደቃቃ የማህፀኔ ክፋይ ባይሰጠኝ ኖሮ።
ደግሞ ልታናድጂ ነው። አይገርምሽም? የቤቱ ጎልያድ እኔ ነኝ። እሺ
እሺ
ይሁን። ብቻሽን ብርድ እየበላሽ እንግባ። ወገን እርቦኛል፣ በጣም ነው የራበኝ።
እሱማ እኔም እርቦኛል ወንድሜ።
እንኳን እናንተን ራባችሁ እንጂ ሌላው ቢራብ ይበላን ነበር። በሉ ቶሎ አቀራርቢ ደግሞ።
ጀሙ ስልክሽ ጠራ።
እሺ አቅርቢ አንቺ።
አሎ፣ መቼም ካንተ ሌላ ዘመድ የለኝም በዚህ ሰዓት ደፍሮ የሚደውል።
እንዳረበሽኩሽ ተስፋ አደርጋለሁ።
እኔ የምረበሸው ገና ያንተን ድምፅ ስሰማ።
ውቃቢ ፈቅዶልሽ እንጂ ስንቱ ሰው ፈልጎ ያጣው ነገር መሆኑን አታውቂም።
ባይገባቸውና ማስተዋል
በቃሽ፣ ላፍሽ ለከት ኑረው እንጂ ሰሚያለሽ። ስንቱ በደስታ ሊያደርገው የሚጓጓው አንቺ እድሉን አገኘው ብለሽ ስታለቅሺ ዝም የተባልሽው ቀልብ ከገዛሽ ተብሎ።
ኧረ እኔ እርቦኛል በእናታችሁ። ቆይ ጀሙ ጅንጅን ጀምራ ነው እንዴ ሁላ ሰዓት?
ኧረ ተይ፣ ኧረ ተይ፣ ኧረ ተይ። ስንት ጊዜ ነው የምነግርሽ፣ እናት በማቅለል አይከበርም።
እኔ ሁላ ሰዓት ስትቆይ ነው።
ኧረ እባክህ አታስቀኝ። ገብሩ ሲያለቅሱ መሳቅ ሲስቁ ማልቀስ መስሎ።
እንግዲያውስ ነገ ዛሬ ሳትይ ክታቡን በእጅ አስገቢ።
ምንድን ነው ያልከው? እውነትህን ነው። ይሄ ሁሉ ልፋቴና ትግሌ ምን ሆነና? ጭንቀቴ ምን ሆነና? ይኸው ትሰማኛለህ? ወደድክም ጠላህም ይሄን ክታብ አልሰጥም።
እኔ ሁላ ሰዓት ስትቆይ ነው።
ቆይ እሺ፣ አንቺ ጅንጅን ጀመርሽ?
እኔ? ኧረ በፍጹም እንዴ! እኔ ስለ ራቤ ነው እንጂ።
ለነገሩ እኮ ሰው ፈራ ፈራ ሙድ ካላራመደ በዚህ ሰዓት ጅንጅን ቀላል ነው
እኮ።
ኧረ
ይሄን ክታብ አልሰጥም። ከኔው ጋር እስከ ከርሰ መቃብሬ ድረስ ነው አልሰጥም።
የማይረገጥ ረገጥሽ። የፈሰሰው ደም መልሶ ነፍስ ሊዘራ።
አሎ አሎ፣ ምን አስጠበቃችሁ? እኔን አትበሉም ነበር?
ጀሙዬ ደግሞ ከመጀመሪያው ነው። ቆይ አንቺን ትተን በልተን የምናውቀው።
አይ ሞልቃቄ፣ አሁን ስታገቡ ልትረሱኝ። ለመሆኑ ባረካችሁት?
ባርኮታል። እንዲያውም እንዳያያዙ ማህሌት ቆሞ ሊያድር ነበር።
እናንተ ወሬኛ ታዲያ እንዳንተ መሳዮቹ በስመ አብ ወልድ ሲባዛ በሶስት ይበሉ።
ይመስገን። ይህንን ሲያጣ ስንት አለ።
እሺ በሉ። በስላሴ ስም የተባረከ ይሁን። እኔ ነኝ የማጎርሳችሁ። ተረጋጉ።
ስልክ አንድ ጊዜ መጣ።
የልጅ ነቡ ለነገሩ በራ ገብቶበት በዚህ ሰዓት ባይጀናጀር ነበር የሚገርመው። አሁን እኔን ለማስጠቆር ነው።
ጀሙዬ።
ወይዬ ልጄ።
ቆይ ግን እኔ ለእናንተ ስል ልብስ አልልበስ እንዴ?
ምን ማለት ነው ደግሞ?
ይኸው ባለፈው ያሳጠብኩትን ልብስ ጠፋኝ እኮ።
ስርቻ ወርውረኸው እንደው ፈልጋ የት ይሄዳል?
አረ የለም ጀሙዬ።
እንግዲህ ዓይንህን አጥረህ በደንብ ፈልግ።
የት ይሄዳል? ማን ይወስደዋል? ደግሞ ጀበናውን የት አደረግኩት? አይ የኔ ነገር፣ እች ድል ደግሞ የት ሄዳ ነው?
አገኘኋት።
ምን ነው ታዲያ?
ምን አይነት ረሀብተኛ አይጥ ነው የበላብኝ? በእናትህ በቃ ሄጃለሁ ጀሙ።
እሱ ተርቦ ለበላው አንተ ምን አናደደ? ይብላዋ፣ ሌላ ትገዛለህ። እልቅ እሳቱን አስገባልኝ።
ሄጃለሁ ጀሙዬ።
አንተ ከውካዋ፣ እኔው አላስገባው።